እንግዲህ ሄሉ የኖረውን እውነት አውጥታለች ማለት ነው። እንግዲህ እንዳልክ ዩቱብን ታውቁታላችሁ። አብርሽና ሩታን አንድ ጊዜ interview ያደረገው በሱ ቻናል ቀርባ ማርክና እሷ የተለያየችበትንና እኛም ስንጠረጥር የነበረውን ለሁሉም መልስ ሰጥታለች። የቻለችውን ያህል ነው። እውነት ለመናገር እኔ በጣም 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 ገርሞኛል ማለት ነው። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ በሄለንና በማርክ መጥቻለሁ። የሄለንና የማርክ መለያየት ሁላችንም ያሳዘነ ቢሆንም እንግዲህ የሰው ልጅ መፍታት የማይችለው ችግር እንደሆነ ነው ሰምተን የነበረና ዛሬ ግን እንግዲህ በእንዳልክ ቻናል ቀርባ ተናግራለች የቻለችውን ያህል ማለት ነው። ያው የተጠየቀችው ጥያቄ ቢከብዳትም ግን ከውስጧ ያለውን ለማስረዳት ሞክራለች ማለት ነው። እንግዲህ እኛ ስንል የነበረው በቃ ማርክና ሄሉ የተለያዩ በመሀላቸው ዝምድና ኑሮ ነው እያለን ነበር። ነገር ግን ሄለን በፍጹም በእኔና በማርክ ምንም አይነት ዝምድና የለም ብላ ለተጠየቀችው መልስ መልሳለች ማለት ነው። ስለዚህ ያንቺና የማርክ ይሄ ሁሉ የተለፋበት ፍቅር በአጭሩ ሊቀጭ የቻለው ለምንድን ነው ብሎ አጭር ጥያቄ ጠይቋት ነበር። ይሄን መመለስ ይከብደኛል ብላ ግን በቻለችው አቅም አስረድታለች ማለት ነው። ያ ማለት መግቢያ ላይ ነው የሰማሁት የተወሰነ ሰከንድ ማለት ነው። እኔ ቪዲዮ አልተጠቀምኩም ማለት ነው። ምናልባት እሱ ከኔ የሄደው ከሌላ ሴት የሄደው ከኔ የፈለገውን ነገር አጥቶ ይሆናል ብላለች ሄለን ማለት ነው። ሲቀጥል ደግሞ እሱም በጣም እየደጋገመ አላስጨንቅሽም እና የቻልሽውን መልሽ ነው ሲላት የነበረ እና እሱም እንግዲህ በቃ ቀስ እያለ ጠይቋታል ማለት ነው። ምናልባት ለምንድን ነው ፍቅር እኮ ይታከማል፣ ዝምድና ከሌለ በሁለታችሁ መሀል ዝምድና ከሌለ ያንቺና የማርክ ፍቅር አንዳንዴ ፍቅር እንደዚህ ችግር ሲገጥመው የሰው ልጅ ሊያክመው ይችላል። የእናንተ ፍቅር የሰው ልጅ ሊያክመው አይችልም። ለምንድን ነው እንደዚህ ባጭሩ የተቀጨው ብሏት ነበረ። አዎ ፍቅር ሊታከምም ላይታከምም ይችላል። የኛ ደግሞ ምናልባት ላይታከም ይችላል። ምክንያቱም ብላ ምክንያት ያቀረበችው ነገር እኔ ገርሞኛል ማለት ነው። ለምን ቢባል የኛ ፍቅር ሊታከም የማይችልበት ምክንያት አለች። ምናልባት ፍቅር በሁለታችን መሀል እኩል balance ሲኖረው ነው። ስለዚህ የሁለታችን ፍቅር የአንዱ ሰው ዝቅ ካለ feel ካረገ በቃ ያ ነገር አንደኛው ለሚያፈቅረው ሰው ድካም ነው እንጂ ምንም ትርጉም የለውም ብላለች ማለት ነው። ዝምድና ምንም አይነት ዝምድና እንደሌለ አስረግጣ ተናግራለች ማለት ነው። እና ይህን ተከትሎ ደግሞ አሁን በእንዳልክ በተለቀቀው ቻናል ላይ ሄሉ በጣም እየተሰደበች ትገኛለች ማለት ነው። ማርክም ይቅረብልን እያሉ ነው ማለት ነው። ማርክም እንግዲህ ቀርቦ እውነቱን ቢናገር ደስ ይላል። ግን ይሄ ነገር አይነገርም ለሚዲያ ተብሎ ለምለም ቋጭተው ነበረ እና ዛሬ ደግሞ ያው እንግዲህ አንዳንዴ ሄለን ስለምትሰደብ ጥፋተኛ እሷን አድርገው ስለሚሰድቧት ከበረታብኝ አንድ ቀን እውነቱን እናገራለሁ ብላ በራሷ ቻናል ተናግራ ነበር። ከስንት ቀን በፊት የለቀቀችው እያለቀሰች ምናምን ስትሰራ ዊና ተሰድቦ ነበር፣ እሷም ተሰድባ ነበር እና እኔን ጥፋተኛ አድርገው ነው የሚያስቡ። ስለዚህ አንድ ቀን ግን እኔ ከባሰብኝ እውነቱን አወጣለሁ ብላ ነበር ማለት ነው ሄለን። እና ዛሬ እውነቱን አወጣሽ ማለት ነው። እኔ በጣም ነው ያዘንኩት። ስለዚህ ፍቅራቸው እንዴት ነው? የእውነት አልነበረም እንዴ? የውሸት ነበር እንዴ ፍቅራቸው? ይሄን ያክል የተጓዙት እንዴት ነው? እኔም አሁን ምንም በማላውቀው ነገር ማርክ ጥፋተኛ ነው እያልኩኝ አይደለም። እና ግን እሷ እንዳለችው ከሆነ ማለት ነው ከሆነ ከሁለታቸው አንዳቸው የፍቅር ሁኔታቸው ዝቅ ያለና ሚዛኑ የደፋ ነው፣ የደፋ ሳይሆን በቃ አለ አይደለ ከሁለታቸው አንዳቸው ፍቅራቸው ቀንሷል። ፍቅራቸው ሲቀንስ በዚህ ምክንያት ነው የተለያዩት እና ብቻ ግን መጀመሪያ የተናገረችው እኔ በጣም ገርሞኛል። ከኔ ወደ ሌላ ሴት የሄደ ከኔ የፈለገውን ነገር አጥቶ ይሆናል ብላለች ማለት ነው። የእሷ ቤተሰብ እና የእሱ ቤተሰብ ግን የሁለታቸውን ግንኙነት እንደሚፈልግና በቤተሰብ ምንም አይነት ችግር እንደሌለ ማለት ነው የተናገረችው አስረግጣ። ምንም አይነት ችግር የለም። እኛ እኮ ስንገናኝ ዝምድና እንደሌለና ቤተሰብ ጠንቅቆ ያውቃል ከጅምሩ። እና አንዳንድ ሰዎች አዎ ዝምድና ነው ይሉ ነበር፣ አብዛኛው ግን ዝምድና የሚባል ነገር በፍጹም የለም ብላለች ማለት ነው። እና እንግዲህ ጥፋተኛው ማን ነው? ጥፋተኛው ማርክ ነው ሊባል ነው። ማርክ ነው ሄለንን ጥሏት ሄደ ማለት ነው። በምን ምክንያት? ብቻ ግን እሷም ለመናገር ትንሽ ከብዷታል። ይሄ ነው ይሄ ነው ብላ ለማስረዳት። ብቻ ግን ሁለት አይነት ፍቅር አለ፣ የሚታከምና የማይታከም ብላለች። አሁን የኛ ችግር አለች፣ የኛ ችግር በዘረኝነት ወይም በሀብት ቢሆን እኔ ቤተሰቦችን እቃወማለሁ። ለምሳሌ ሀብታም ባል ማግባት አለብሽ ብለው ከማርክ ቢያለያዩኝ፣ ምሳሌ ነው ያለች፣ ቢያለያዩኝ እኔ በሀብት አላምንም፣ በዘረኝነትም አላምንም። በዚህ በዚህ ቢሆን ቤተሰቦችን እቃወም ነበር። ግን የኔ ችግር ከቤተሰብ ጋር አይገናኝም ነው እንግዲህ እሷ ማለት ነው። እና ቤተሰብ እስኪ እናንተ ምን ትላላችሁ? እኔ ብቻ በጣም ነው የገረመኝ እውነት ለመናገር ማለት ነው። ምክንያቱም እንዲሁም ዛሬ አጭር ቪዲዮ ስለእሷ ሰርቼ ነበርና የማርክና የሄለን ያልተፈታው ህልም እንቆቅልሽ ነው እና ማንም ሰው ችግሩን ሊያውቅ አይችልም። ለምለም ደግሞ በታምር አትጠይቁን፣ ለምለም የተንቢ ይሄን ነገር አትጠይቁን፣ ለቤተሰብ ተውልን፣ መናገር አንፈልግም፣ አያስተምርም ነው ያለች ለምለም ማለት ነው። Comment ላይ ብትሄዱ ግን በስማም ብዙ ነው የሚሉት እና እንደውም ምንድን ነው ያለው፣ ያንቺ አባት ከልጃችን ድርሽ እንዳይል ሲል ታዲያ ማርክ ሄዶ መደብደብ አለበት እንደ እያሉ comment ሲጽፉ ነበር። እና ብቻ comment ብታነቡ ማለት ነው ሄለን ነው እየተሰደበች ያለችው still ማለት ነው። እሷ እውነቱን እየተናገረች ሄለን ግን ለምን ትሰደባለች? ማርክም አሁን አንድ ቀን ቀርቦ እሱም እውነቱን ሊናገር ይችላል። አሁን ማርክ ይቅረብልን እያሉ ነው በአብዛኛው ማለት ነው። በዚህ ቻናል ሄለን ከቀረበች ማርክ መቅረብ አለበት። ምክንያቱም በቃ ይውጣ ከተባለ ሁለቱም ነው መናገር ያለባቸው፣ አንዱ ብቻ ሳይሆን ማለት ነው። ምክንያቱም አሁን ከማርክም ደግሞ አንድ እውነት ሊኖር ይችላል ማለት ነው። እና ከባድ ነው መለያየታችሁ ሁሉንም ሰው ቢያሳዝን፣ በዚህ ልክ ግን እኔ እንደዚህ ግን አልገመትኩም። እኔ እንዲያውም ዝምድና ነበር ያልኩኝ እና ዝምድና በፍጹም ለካ እነ ማን ጉራጌዋን ነው የምትባለው እሷ ራሱ ስትል ነበረ እና የአቤ ባለቤት ነው የምታውቋት አላችኋል። ሰሞኑን የልጅ እናት የሆነችው እሷ ምንም አይነት ዝምድና የላቸውም ብላ ተናግረ ነበረ። እና ስለዚህ በመሀላቸው ምንም አይነት ዝምድና የለም። የተለያዩበት ምክንያት ከሁለታቸው አንዳቸው በቃ በፍቅር ግንኙነት ያላቸው balance ያነሰና።